እንዴት ናችሁ? ጤና ይስጥልን። ደህና ነኝ እግዚአብሔር ይመስገን። እናንተ እንዴት ናችሁ? እስኪ ዛሬ ደግሞ ስለ ሽበት አንዳንድ ነገር እንድናወራ ፈልጌ ነው። ሽበት መቼ ነው መምጣት ያለበት? ወይም ደግሞ በ5 ቀን ውስጥ ድራሹ ጠፋ ከዚህ በኋላ ሽበት ምናምን የሚሉ ማስታወቂያዎች እናያለን እና እንዴት ነው እውነት ይጠፋል ወይ ወይስ እንዴት ነው የሚለውን እንድናይ ነው። አብራችሁን ቆዩ። እሺ፣ እንዴት ይመጣል ከሚለው ስንጀምር አንደኛ በዘር ይመጣል። በዘር የመጣን ምንም ይጠፋል የሚል ሀሳብም የለኝም። ስለዚህ እሱን አምኖ መቀበል ነው። ሁለተኛው በእድሜ ሊመጣ ይችላል። እሱ ደግሞ እድሜያችን ከ30 አመት በላይ ከሆነ ተመልሶ የመጥፋት እድሉ በጣም ዝቅተኛ ስለሆነ መሞከሩ ምንም ጥቅም የለውም ብዬ አምናለሁኝ። ከዛ በታች ሲሆን ነው ሊጠፋ ይችላል የሚባለው፣ ከእድሜ በታች ነው። እድሜያችን አይደለም ተብሎ የሚገመተው ከ30 አመት እድሜ በታች ነው ማለት ነው። ሌላው ደግሞ ባህሪ፣ በቃ ባህሪያችን፣ የኛ ባህሪ በጣም ተናዳጅ እና ብስጩ ከሆንን፣ በጣም የምንበሳጭ፣ የምንናደድ፣ እንዲሁም በትንሽ በትልቁ የምንጨነቅ አይነት ጭንቀት ከሆንን በጭንቀትም የመምጣት እድሉ ሰፊ ነው ማለት ነው። ሌላው ቅባቶች በተለይ ኢትዮጵያ ውስጥ የምንኖር ከሆነ የምንጠቀማቸው ቅባቶች አንዴ ሲመጡ original እና ትክክለኛ ስለሆኑ በጣም ተመችቶናል ብለን ስንደጋግማቸው ሽበትና በጣም ፎሮፎር የማምጣት ፀባይ ስላላቸው እነሱን በተቻለ መጠን ማስወገድ ነው። ሌላው የፀሀይ ብርሃን ከመብዛቱ፣ ከብዛት አያስፈልገንም ማለት ሳይሆን በጣም ለፀሀይ ብርሃን ተጋላጭ ከሆንን በዛም ሽበት የመውጣት እድሉ ሰፊ ነው ማለት ነው። እንዴት ማድረግ አለብን መፍትሄው የሚለው፣ በዘርና በእድሜ ከሆነ የመጥፋት እድሉ በጣም ዝቅተኛ ስለሆነ አምኖ መቀበል፣ በቃ ሌላ አማራጭ የለውም። ከዛ ከእድሜ ከ30 አመት በታች ግን ከሆነ እነዚህን የሚባሉት እንደ ጥቁር አዝሙድ እና የተለያዩ አይነት ንጥረ ነገሮችን መሞከር፣ ያድናል አያድንም፣ I mean ያጠፋል አያጠፋም እኔ አልሞከርኩትም፣ ግን እንደዛ መሞከር ትችላላችሁ። ምክንያቱም ሊመጣ የሚችለው በእንደዚህ አይነት ነገሮች ስለሆነ እንደዚህ በቅባቶቹ፣ በፀሀይ ብርሃን ምናምን ሊሆን ይችላል የመጣው። ስለዚህ የመጥፋት እድሉ ከፍተኛ ነው። ስለዚህ ከ30 አመት በታች ከሆናችሁ ይህንን በመሞከር ማጥፋት ይቻላል ማለት ነው። ሌላው መፍትሄ ቀለምና ሂና እሱን ለማጥፋት ብለን አለመጠቀም። ምክንያቱም በጣም የማባባስ ስሜትም አለው። እሱን ለማጥፋት ብለን ለአንድ ቀን ለሁለት ቀን ላይታይ ይችላል፣ ግን በጣም እያበዛው እያበዛው ሙሉውን ሽበት የማድረግ አቅምም ስላለው በቃ አምኖ እግዚአብሔር ይመስገን ብሎ መቀበል ነው። ከዛ ባለፈ ሌላው መፍትሄ ቤት ውስጥ የምንጠቀማቸው treatment ኦች፣ ተፈጥሯዊ የሆኑ ነገሮችን treatment ኦችን መጠቀም፣ የተፈጥሮ ቂቤ መቀባት፣ እንዲሁም እሬት በጥቁር አዝሙድ፣ በተፈጨው ጥቁር አዝሙድ እየተደረገ እሬቱን መጠቀም እና አምኖ በጸጋ መቀበል፣ እነዚህ ናቸው መፍትሄዎቹ ብዬ ማምናቸው። የተፈጥሮን የመሰለ ነገር የለም። ስለዚህ ቤት ውስጥ በተፈጥሮ ነገር ራሳችሁን መንከባከብ፣ እሱ የማጥፋት ሳይሆን የመቀነስ እድል ወይም ደግሞ ያለማብዛት እድል ስላለው መፍትሄው ይሄ ነው ማለት ነው። ስለዚህ የት ጋ ነው ችግሬ፣ የትኛው ጋ ነው የኔ ብላችሁ አይታችሁና ወስናችሁ በቃ ከቅባትና ይሄ ከሚገዙ ነገሮች ነፃ የሆነ ቤት ውስጥ የሚሰሩ የተፈጥሮ ነገሮች፣ ኬሚካል የሌላቸውን treatment በማድረግ ራሳችሁን መንከባከብ፣ እንዲሁም በተቻለን አቅም ያው ንዴቷንም ብስጭቷንም ቻል አድርጎ ዘና ብሎ ለመኖር መሞከር ነው። ይሄ ነው ያለው መፍትሄ። ስለተከታተላችሁኝ አመሰግናለሁ። ይሄንን ቪዲዮ አይታችሁ ከወደዳችሁት ለቤተሰቦቻችሁ ያጋሩ፣ እንዲሁም ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ይሁኑ እላለሁኝ። ስለተከታተላችሁኝ አመሰግናለሁ። መልካም ቆይታ። ሰላም።